ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላሙን ይስጥልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ይህ አዲስ ቪዲዮ ምንድን ነው የሚለውን ከቀጣዩ ትከታተሉ ዘንድ ጋብዛችኋለሁ። ውድ የቻናል ቤተሰቦች ከመግቢያ እንደገለጽኩላችሁ ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ይህ አዲስ ቪዲዮ ምንድን ነው? ለሙከራ ብዬ ነው የጀመርኩት። ለሙከራ የጀመርኩት ስራ ምን ይመስላል? ያው ወደፊት የምታዩት ከቪዲዮ ወደፊት የምታዩት ቢሆንም ከጅምሬ ስነግራችሁ በምታዩት በካርቶን ቅርጽ እየሰራሁ ነው የምገኘው። በካርቶን ቅርጽ የአበባ ማስቀመጫ mold እየሰራሁ ነው። ይህን mold በዚህ መልኩ ሰርቻለሁኝ። መሀል ላይ ልብ ቅርጹ ላይ የሚገባ ሌላ ተጨማሪ ወረቀትም አለው። ይህ ወረቀትን እንደዚሁ በማላከኪያ ካላከኩት በኋላ ምንድነው በጀሶ በጥብጬ እሞላዋለሁኝ። በአጋጣሚ ቪዲዮ ስለጠፋብኝ ነው። Mold ኡ ላይ ከደረቀ በኋላ እንደዚህ ውሃው ላይ የማሸትና ወረቀቱን የማላቀቅ ስራ ሰራለሁኝ። ይህን ከሰራው በኋላ ደግሞ ምንድነው ቅርጹን ስቶብኛል። ምክንያቱም ያው ጀማሪ ነኝ፣ ለሙከራ ነበር የሰራሁት የነበረው። ቅርጹን ስቷል። ውፍረት በጣም ከፍ ብሎብኛል። ያው ጉድ እንደተሰራሁ እያያችሁልኝ ነው በዚህ አጋጣሚ ማለት ነው። ፈግፍጋለሁኝ በብርጭቆ ወረቀት ሙሉን ወረቀቱ እስኪለቅልኝ ማለት ነው። በምስሉ ላይ እንደምታዩት ሙሉ በሙሉ ወረቀቱን ለማስለቀቅ እየፈገፈግኩ ነው ያለሁት እና ሙሉ በሙሉ ሲለቅልኝ ደግሞ ወደ ቀጣይ step እገባለሁ ማለት ነው። ምክንያቱም ቅርጹ ተበላሽቶብኛል፣ ባሰብኩት መንገድ አልሄድም። ያው ባሰብኩት መንገድ እንዲሄድልኝ ደግሞ ቀጣይ ማስተካከል የሚገባኝን ነገር የግድ ማስተካከል ይኖርብኛል ማለት ነው። ያው እንደምታዩት እንግዲህ ጉድ ተሰርቻለሁ። እናንተም አይታችሁ ደግሞ እንዴት ማስተካከል እንዳለብኝ ቀጣይም ለመስራት አስተያየታችሁን ትሰጡኛላችሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ውፍረቱን እንዲሁም የተበላሸብኝን ቅርጽ ለማስተካከል በመቁረጫ እያስተካከልኩ ነው ያለሁት። ምክንያቱም መጀመሪያ ቀርጬ የነበረው ቅርጽ ይዘቱን ጠብቆ አልመጣልኝም። ጀሶን በጥብጬ ባስገባውበት ሰዓት ወረቀቱ የመበስበስ ባህሪ ያጋጥሙት ትንሽ ውፍረትም እንዲሁም ቅርጹንም የሳተበት አጋጣሚ ነበረ። አንዳንዴ ሲያደርጉ አይቼ ላደርግ ማለት ከባድ ነው። ሰው በሙከራ ነው እና ብዙ ነገሮችን የሚማረው። እኔም ያው ሞክሬ ልማርበት ብዬ ነው የጀመርኩት። ያው ሙከራዬ እንዴት ነው የሚለውን ነገር ደግሞ ያው ከእናንተ ነው አስተያየቱን የማየው። ምክንያቱም መጨረሻውን አይታችሁ ውጤቱ እንዴት ነው የሚለውን ነገር ሀሳብ ስትሰጡኝ ቀጣይ ደግሞ ተምሬበት የተሻለ ስራ ለመስራት ሞክራለሁኝ። እንደምታዩት ልፋት አለው። ፍዳዬን አይቼ ነው ለማስተካከል እየሞከርኩት፣ ግን ይስተካከላል አይስተካከልም እስኪ ተመልከቱት። እንደምንም ቅርጹን ለማስተካከል ሞክሬያለሁ። ቀጣይ ደግሞ እንግዲህ ምን ማድረግ አለብኝ ማለት ነው? በብርጭቆ ወረቀት ሙሉ በሙሉ መፈተግና ማስተካከል፣ ቅርጹን ማስተካከል እንዲሁም ደግሞ ልስላሴውንም ጭምር ማምጣት አለብኝ። እና በሁለት አይነት ብርጭቆ ነው ወረቀት ነበር የሚታሸው። አንደኛው ትንሽ ሸካራ አይነት ነገር ነው ብርጭቆ ወረቀቱ፣ ሁለተኛው ደግሞ በጣም ለስላሳ የብርጭቆ ወረቀት አለ። በዛ በሁለቱም እየተቀያየረ ይታሻል ማለት ነው። በውሃ እየተነከረ ልስላሴውም ቅርጹም እንዲስተካከል ማለት ነው። እንዲህ እያሸው ነው። ቅርጹ መጨረሻ ላይ ይመጣል አይመጣም፣ ተከታተሉኝ እስቲ። ይህን ስራ አስተያየቱን አይቼ ወይ እቀጥልበታለሁ፣ በዚሁ ደግሞ እንዲህ አይነቱን ስራ አቆመዋለሁ ማለት ነው። ያው እየሰራ ያለሁት የአበባ ማስቀመጫ ነው። የአበባ ማስቀመጫ ነው እና የአበባ ማስቀመጫ በጀሶ ተበጥብጦ የሚሰራ ነው። ያምራል አያምርም? ያው ሁላችንም በየቤታችን እንዲህ አይነት ነገርን መሞከር እንችላለን። በቀላሉ ሰርተን ለቤታችን ጌጥ ማድረግ እንደምንችል ለሙከራ ያክል ነው የሰራሁት እና እናንተም ልትሞክሩት ትችላላችሁ። ሲያደርጉ አይቼ እዳ ገብቼ እንደሚባለው እኔም ሲያደርጉ አይቼ ጉድ ተሰርቻለሁኝ ነው። እንዴት ነው ስታዩት? እስካሁን ካያችሁት ጥሩ ነው ወይስ? ያው በእርግጥ ሙሉን አይቶ ነው ሰው አስተያየት የሚሰጠው። ግን ደግሞ ከመጀመሪያ እስከ ደረሰበት ያለውንም ደግሞ ሀሳብ ስትሰጡኝ የቀጣይ ትምህርት ወስድበታለሁ ማለት ነው። ያው እንዲህ ተፈግፍጎ ከለሰለሰ በኋላ ያው የተወሰነ መድረቅ ይፈልጋል። ሲደርቅ ደግሞ ቀጣይ step ይኖረዋል። ቀጣዩን step ም ያው ታዩታላችሁ። በጣም እስኪለሰልስ መታሸት አለበት። እኔ ያው ብዙ አላሸሁትም ሙከራም እስከሆነ ድረስ። በአጋጣሚ ደግሞ ያው ማስቀመጫ እግር ይፈልጋልና እግሩንም እንደዚሁ ሰርቼለታለሁኝ። በአጋጣሚ እግሩ የሰራሁት ሙሉ አራት ማዕዘን ቅርጽ ነበርና በደረጃ ቅርጽ ቢኖረው የሚለውን ነገር ሀሳብ አስቤ ደረጃዋን እየሰራሁ ነው ያለሁት። እንዴት እንደምሰራው እያያችሁት ነው። የሰው ልጅ በአንዴ አይማርምና ቀጣይ ከዚህ እየተማርኩኝ ያው ለቤቴ ጌጥ የሚሆን ለጓደኛ፣ ለወዳጅ፣ ለዘመድ እሰራለሁ ማለት ነው። ግን ይህን ሞራል አይቼ ነው የምሰራው። ምክንያቱም ወጪ የሚጠይቅ ስራ ነው። ወጪዎች ይፈልጋሉና ወጪ የሚፈልግን ስራ ለመድፈር ደግሞ ያው ከሰዎችም ሞራልም ያስፈልጋል። ሞራል ማለት ጥሩ ከሆነ ጥሩ ቀጣይ ጥሩ እሰራለሁ የሚለውን ነገር አስባለሁ ማለት ነው። ጥሩ ካልሆነ ደግሞ ትክክለኛውን አስተያየት ሲመጣ ወይ አስተካክላለሁ ወይ በዛው ልቀር እችላለሁ። ግን በዛው አልቀርም፣ ማስተካከል ያለብኝን ነገር አስተካክላለሁ ብዬ ነው የማምነው። ሰው እየተሳሳተ ነው የሚማረው። ወረቀት ቢሆን እየተቀደደ ምን እየተባለ ማለት ነው። ይህን ቅርጽ ከሰራው በኋላ ደግሞ ድጋሚ እንደዚህ ውሃ ውስጥ አስገብቼ ፈገፍገዋለሁ። ምክንያቱም አሁን የተሰራው ቅርጽ መምጣት ስላለበት፣ ልስላሴ መምጣት ስላለበት ማለት ነው።
ይህን ከጨረስኩ በኋላ ከደረቀ እንዲደርቅ አደርጋለሁ። ከደረቀ በኋላ ደግሞ ወደ ቀለም ቀብ ነው። ለጊዜው ይህን ቀለም የመረጥኩለት ጥቁር ነው። በአጋጣሚ ያምራል ብዬ ጥቁር አደረግኩት። ያምራል አያምርም እንግዲህ እናንተ የራሳችሁን አስተያየት ትሰጡኛላችሁ። ሌላ color ቢሆን ደግሞ ሊያምር ይችላል ማለት ብዬ አስባለሁ። እንደኔ ያው ሁሉም ሰው እንደ color ምርጫው ስለሚሆን። ቀለም ሲቀባ በቡሩሽም ሊቀባ ይችላል፣ በ spray ም ሊቀባ ይችላል። ግን በቡሩሽ ቢቀባ ይበልጥ ይመረጣል ብዬ ነው የማስበው። ምክንያቱም ለመደጋገምም ማለት ነው። ይህ ትንሽ ወጪ ቆጣቢ አይመስልም። ቫርኒሽ የሚጨመርበት ጥሩ ነገር ይኖራል። ዋናው ነገር ያው እንደዚህ መስራት እንደሚቻል ለማሳየት ያክል ነው እንጂ ያው ቅርጹ ምኑም ምኑም በኔ በኩል አልመጣም፣ አላማረኝም። እኔ ሲያደርጉ አይቼ ግራ ገብቼ ብዬ እየሳኩ ነው የነበረው። ጉድ ተሰርቻለሁ እንደምታዩት። እንዲህ ለፍቼ አላምርልኝ በማለቱ ግን በጣም አዝኛለሁኝ። ቀለሙን እንግዲህ ጨርሻለሁ። ወጥቼ ማድረቅ ነው። ከደረቀ በኋላ ደግሞ በአጋጣሚ ቤት ያለ አበባን አስገብቼበታለሁ። ያው የአበባ ምርጫዬ በአጋጣሚ ቤት ያለውን የተጠቀምኩት በዛ ያለ አዲስ አበባ አይደለም የተጠቀምኩለት፣ የቆየ አበባ ነው። አዲስ አበባ ቢሆን ውበት ይሰጠው እንዴ ቢሆን ብዬ እስክጠራጠርና ልቤ እስኪያመነታ ነው ይሄን አበባ የተጠቀምኩት። ያው እንግዲህ እስኪ ያያችሁትን ደግሞ እናንተ አስተያየት ትሰጡኛላችሁ። ያምራል አያምርም? እኔ አያምርም ጉድ ተሰርቻለሁ እያልኩ ነው ያለሁት። እናንተስ እንዴት አያችሁት? ወደፊት በእንደዚህ አይነት ስራ ብመጣ አሪፍ ነው ያዋጣኛል ወይስ ይቅርብኝ? ምክንያቱም ይቅርብኝ ወይስ ልምጣ ምለው ብዙ ወጪ አስወጥቶ የማያምር ስራ ይዞ ከመምጣት ሁለት ያጣ ላለመሆን ብዬ ነውና። እንዴት አያችሁት? ያው ውጭ ላይ ቀለም ቀብቼ እዛው የደረቀበት ቦታ ላይ ነው አበባዋን ያስቀመጥኳትና ከጀርባው በሌላ ችግኝ አበባ አድምቄዋለሁኝ። ደግሞ አሁን ወደ ቤቴ ላስገባው ነው። እስኪ ቤት ውስጥ ሲቀመጥ ደግሞ እንዴት እንደሚሆን። እንዴ ኧረ አበባ ቀይርለት አትሉ ያስብላል እኮ ግን። ለማንኛውም ስለተከታተላችሁ ታመሰግናለሁ። ሀሳብ አስተያየታችሁን አስቀምጡልኝ። ለቀጣይ ስራዎች ማበረታቻ ይሆናል። Like እና subscribe ም አትርሱ፣ share ም አድርጉልኝ።